ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃሙ ሥላሴ ስምህ የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናቴ ስምሽ የተመሰገነ ይሁን። የተጉ ሊቃነ መላእክት ስማችሁ የተመሰገነ ይሁን። አሜን። እንደምን ሰነበታችሁ የእግዚአብሔር ቤተሰቦች? ዛሬ በዚህ መግለጫችን የዘገየውን ስለ ትምህርት ትንሽ የቆየን ስለሆነ እሱን ደግሞ እንድንማር ስለሚያስፈልግ ትምህርታችንን ለመቀጠል ተብሎ የወጣ ነው። ከትምህርቱ በፊት ወቅቱን የተመለከተ አንዳንድ ነገሮችንም አንስተን ብንነጋገር መልካም ይሆናል ብዬ በማሰብ እስቲ በእሱ ላይ አንዳንድ ነገሮችን እናንሳ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ያለንበት ወቅት እንደምታዩት መከራው፣ ፈተናው፣ ችግሩ በእግዚአብሔር ቤተሰቦችም ሆነ በመላው ዓለም ሕዝብ ላይ በተለያየ መጠንና አይነት እየተከሰተ ይታያል። የእግዚአብሔር ቤተሰቦች በመከራ ውስጥ የሚሄዱት ጉዞ ለጥንካሬያቸው፣ ለእምነታቸው መበርታት፣ በእግዚአብሔር ፊት ጸንተው ቆመው እምነታቸው በተግባር ተፈትኖ ሰው እንዲሆኑ የሚያደርጋቸው ሲሆን፣ በሌላ አንጻር ደግሞ እግዚአብሔርን ለጠሉ፣ እግዚአብሔርን ለናቁ፣ ከሕጉና ከፈቃዱ ጋር የተጋጩ እንደነዚህ አይነት ሰዎች ደግሞ በሙሉ የሚወርደው መከራ፣ ፈተና፣ ችግር ሁሉ እነሱን ከዚህ ምድር ሊያሰናብት የሚፈስ ነው። ምክንያቱም እነሱ ከእግዚአብሔር ጋር የማይጓዙ፣ ለፈቃዱ የማይገዙ፣ ንስሐ የማይገቡ ስለሆነ ነው። ቀደምት በብዙ መግለጫ፣ በብዙ ትምህርት፣ በብዙ መንገድ በመልእክታቱም ጭምር ሊመጣ ስላለው መከራና ፈተና በተደጋጋሚ በትምህርታችንም በመግለጫችንም በመልእክታቱም ገልጸናል፣ አሳውቀናል። ልታደርጉት ስለሚገባው ነገር ሁሉ ምክር ሰጥተናል። የእግዚአብሔር ቤተሰቦች፣ በተለይም ቅዱሳን ማን ነው የመማክርት አባሎች የሆናችሁ፣ ኃላፊነትን የተሸከማችሁ፣ የጽዋ ማህበር አባላት የሆናችሁ፣ የተመዘገባችሁ ልትታወኩ አይገባም። የምትታመኑት በእግዚአብሔር ነው። የምትታመኑት በድንግል ነው። የሚጠብቃችሁ የማያንቀላፋው የማይተኛው ኃያሉ እግዚአብሔር ነው። አለሱ ፈቃድ አለሱ ይሁንታ ከጸጉራችሁ ላይ አንዲቷን እንኳ መንካት ማንም አይቻሉም። በእግዚአብሔር መታመንን እንድትማሩ ነው ይህ ወቅት ለእናንተ ማስተማሪያ የሚሆነው። ዛሬ በዚህ ስታልፉ ነገ ደግሞ መልካሙን ሰዓት እግዚአብሔር ሲያመጣው ከዛ ሁሉ ማዕበል አሳልፎ እሱን የናቁት እሱን የጠሉት ሲወገዱ እናንተ ደግሞ ጸንታችሁ እንደተተከለ በወንዝ ዳር እንዳለ ዛፍ ለምልማችሁ ስትገኙ እግዚአብሔር አምላካችሁ ማን እንደሆነ ከቃሉም ዝንፍ እንደማይል ትማራላችሁ፣ ትረዳላችሁ፣ ታውቃላችሁ። እግዚአብሔር የተናገረውን የሚያደርግ አምላክ ነው። ቃሉን ከሚያልፍ ሰማይ ምድር ቢያልፉ እንደሚቀል ደጋግሞ የነገረን አምላካችን ነው። ስለ ማን ብሎ ያደላል? ስለ ምን ብሎ ይዋሻል? እግዚአብሔር በቃሉም በስሙም በባህሪውም በሁለመናውም እውነት ነው። እውነትን ነው የሚያጸነው። ፍቅርም ነው የወደዱትን የሚወድ። እግዚአብሔር ታጋሽ ነው። እየጠሉት፣ እየናቁት፣ እየካዱት ለንስሐ ጊዜ ሰጥቶ የሚጠብቅ አምላክ ነው። ወገኖቼ በእግዚአብሔር እስከ ታመናችሁ ድረስ እስከ ጸናችሁ ድረስ አልፋችሁም በእምነት ታዛችሁ ተመዝግባችሁ ንስሐ ገብታችሁ ተጸጽታችሁ እግዚአብሔር በመከራችሁ መንገድ እየተጓዛችሁ ሳላችሁ ለምንስ ትፈራላችሁ? ፍርሃት የእምነት ጉድለት ምልክት ነው። ፍርሃት የእምነት ጉድለት ምልክት ነው። በእምነት የጸና ሰው ሊፈራ አይገባውም። ስለዚህ ወገኖቼ ወቅቱ ያው እንደምታዩት ብዙ ነገሮች እየተከሰቱ ነው። እናንተ ቀድማችሁ ሁሉ ታውቃላችሁ። ጦርነቶች ይታያሉ፣ እንደሚመጡ ታውቁ ነበር። ረሃብም ሰልፍ ይዟል፣ ይህም እንደሚመጣ ታውቃላችሁ። በሽታም ያው ዓለምን እያወከና እየጠረገ ነው፣ ይህም እንደሚሆን ታውቃላችሁ። ከዚህም በኋላ ሊሆን የሚገባው ሁሉ ተገልጿል። ሰዓቱን እየጠበቀ ይመጣል። ሁሉም ተከናውኖ እግዚአብሔር በፈቀደው የሰው ብዛት ይቀር ዘንድ በዚች ምድር ላይ በሱ ስር ተባርኮ ይኖር ዘንድ የተፈቀደለት ይቀራል። የተቀረው ደግሞ በተለያየ ምክንያት ይሄዳል። በረሃብ ይሄዳል፣ በጦርነት ይሄዳል፣ በበሽታ ይሄዳል፣ በማዕበል፣ በተፈጥሮ አደጋ፣ በተፈጥሮ ሞት፣ በተለያዩ መቅሰፍቶች፣ በተለያዩ የቁጣ እርምጃዎች ይወገዳል። የእያንዳንዱ ሰው ስራው ይከተለዋል። ስራው ይከተለዋል። ክፋትም ሰርቶ ከሆነ ሳይጸጸት ንስሐ ሳይገባ ራሱን ሳያስተካክል ቆይቶ ከሆነ ያው ድንገት ጥሪ ይደርሰዋል፣ ይሄዳል። ንስሐ ገብቶ ከሆነ ተጸጽቶም ከሆነ ደግሞ እግዚአብሔር ይታደገዋል። ሁሉም የሚከተለው ነገር ሁሉ ፍርዱም ሁሉ ስራችንን ተግባራችንን እየመዘነ ፍርዳችን እኛኑ እየተከተለ የሚሄድ ስለሆነ ነው።
ስለዚህ በእግዚአብሔር ምሕረት ውስጥ የታያችሁ፣ በፍቅሩ የተጎበኛችሁ፣ ጠይቃችሁት መልስ እየሰጣችሁ እያጽናናችሁና እያጸናችሁ ያላችሁ የእግዚአብሔር ቤተሰቦች ወገኖቻችን በፍጹም በፍጹም ልትረበሹ ልትታወኩ አይገባም። ተነግሯችኋል። ሲከፋ ሲበረታ ምልክታችሁን በደጃችሁ ማድረግ ነው። በዚህ ዘመን ፌዘኞች ሞልተዋል። የሚያፌዙ የሚያላግጡ ሞልተዋል። አሁንም አሉ። የሚተቹን አሉ፣ የሚንቁን አሉ፣ የሚያፌዙ አሉ። እግዚአብሔርን ነው የሚያፌዙ፣ በእግዚአብሔር ላይ ነው የሚያላግጡ። እሱ ያዘዘውን እሱ የመከረንን ነው እኛ ያደረግነው። እነሱ ደግሞ ይሄንን እንደ ሐሰተኛ ትምህርት እየቆጠሩ በእኛ ላይ ትችት እየሰነዘሩ ይገኛሉ። ነገ ትርፉን እንደሚያገኙ አትጠራጠሩ። ብዙዎች እንሰማቸዋለን፣ እናደምጣቸዋለን። መታወቂያ ይሰጣሉ፣ ይመዘግባሉ፣ ሐሰተኞች ናቸው፣ ሐሰተኛ ነቢያት ናቸው እያሉ የራሳቸውን ክፉ ስም ለእኛ ሊለጥፉ ይታገላሉ። እግዚአብሔር ለክፉ ያሰባቸው በዲያብሎስ ምክር የሚሄዱ እግዚአብሔርን በድፍረት የሚናገሩ እንደነዚህ አይነት ሰዎች አሁን መከራው በቅድሚያ የሚያጠናቅቃቸው ናቸው። ዛሬ ይጮኻሉ፣ ነገ አናያቸውም። እኒህ ብቻ አይደሉም። በጉልበታቸው የሚኖሩ ያህል የሚገሰሉና የሚፎክሩት መንግስታትም ያኛው ገዢዎችም ሌሎችም ዘረኞችም ከሃዲዎችም መናፍቃንም ካቶሊኩም ሁሉም እስላሙም ሌላውም ሌላውም ስንመክር ሰሙን አልሰሙንም። እየናቁን እየተቹን ነው ያሉት። ስለዚህ ትርፋቸውን ማግኘት አለባቸው። እንደዘሩት ያጭዳሉ። ስለዚህ መከራው ለምን መጣ እንዳትሉ በጥብቅ መክራችኋለሁ። የመጣው እሳት ነው፣ ወንፊት ነው፣ ያበጥራል። ቆሻሻና ግርዱን ምንም ገለባውን ሁሉ ከስንዴው ለይቶ ያስወግዳል፣ ለእሳት ይጥላል። እናንተ በእግዚአብሔር የተወደዳችሁ በጎተራ እንድትሰበሰቡ የተመረጣችሁ ስንዴ ናችሁ እኮ። ስለምን ትታወቃላችሁ? ገና በጅምሩ ገና ምንም ሳይያዝ ምን ተከናወነና? ስለዚህ በዚህ አብዝቼ የምመክራችሁ ይህንን ነው። ሌላው ረሃቡ ሊከፋ ይችላልና አይተንም ሰምተነው የማናውቀው የረሃብ ሁኔታ ሊመጣ ይችላል። ከረሃቡ ጋር የተፈጥሮ አደጋም ሌላም ሌላም ተጨምሮ በሽታውም ጠንክሮ ሊቀጥል ይችላል። ልክ እንዳያችሁት እንደ ጦርነቱ ማለት ነው። ጦርነቱ በዚህ ሰዓት ይመጣል ብላችሁ አስባችኋል? ይኸው በሰሜን ያለውን ጦርነት ታያላችሁ። ነገ ደግሞ ሌላውንም ይቀጥላል። የትኛው መከራ ይቅደም የትኛው ይከተል የሚያውቀው እግዚአብሔር ብቻ ነው። የእግዚአብሔር ሰው ግን በማስተዋል መጓዝ አለበት። ስለዚህ ለረሃቡም የሚገባውን ዝግጅት አድርጉ። ትጉሃን መማክርቶች፣ የጽዋ ማህበራት፣ ለዚህ ለዚህ መመካከር፣ መወያየት፣ አቅማችሁ በፈቀደው ልክ ደግሞ ራሳችሁን ማዘጋጀት፣ መጠንቀቅ ይገባችኋል። እናንተ የእግዚአብሔር ቤተሰቦች ናችሁ። ማስተዋል ሊመራችሁ ይገባል። በማስተዋል በጥበብ ልትጓዙ ይገባል። ከአባቶቻችን ልትማሩ ይገባል። አባቶቻችን አንዳንድ ጊዜ ፈተና ከመምጣቱ በፊት፣ ችግርም ከመምጣቱ በፊት ምልክቶችን ያያሉ። ምልክቶችን ሲያዩ ወደ እግዚአብሔር ይጮኻሉ። መልስ ይመጣል። ከዛ አለምንም ጥርጥር ያ እንደሚከናወን ስለሚያውቁ ዝግጅት ያደርጋሉ። ያ ነገር እንደጠበቁት ይመጣል። ሲከናወን በበዓታቸው ሆነው በየቤተ ክርስቲያኑም በተገኘበት ሁሉ ተሰባስበው እግዚአብሔርን እያመሰገኑ እየለመኑ ምሕረትንም እየጠየቁ ጸንተው ይቆማሉ። የታዘዘው መቅሰፍትም ይሁን መከራ በእግዚአብሔር ቸርነት ያልፋል። እነሱም ያንን ፈተና አሳልፈው እንደገና ሕይወትን እንደገና ይቀጥላሉ። በእምነታቸውም ጸንተው ይመላለሳሉ። እውነቱ ይሄ ነው ወገኖች። ስለዚህ ምክሬ ይሄ ነው። እናንተ እኛ ድምፃችንን ብትሰሙ ባትሰሙ አንድ ጊዜ እውነትን አስጨብጠናችሁ የለም እንዴ? ጸንታችሁ መቆም ነው። ነገ እኮ የማንሰማማበት ወቅትም ለጊዜው የሚቋረጥ ወቅትም ሊከሰት ይችላል። ያኔ ልትፈሩ ነው? ያኔ ልትደነግጡ ነው? ያኔ ልትታወኩ ነው? አይሆንም። ይጠብቃችሁ እኮ እግዚአብሔር ነው። እኛ እኮ አደራ የሰጠናችሁ ለእግዚአብሔር ነው። ለቅዱሳን ሊቃነ መላእክት፣ ለሚካኤል፣ ለገብርኤል፣ ለድንግል፣ ለሩፋኤል፣ ለፋኑኤል፣ ለ12ቱም ሊቃነ መላእክት፣ ለሁሉም ለሰማዕታቱም ነው እኮ አደራ የሰጠነው። ወገኖቻችን፣ ቤተሰቦቻችን እያልን የምንጠራችሁ እኮ ናችሁ። አብረን ነው የምንሻገረው። አብረን ነው ወደ መልካሙ ዘመኑ የምንዘልቀው። በየትም ሁኑ፣ በየትም በየትኛውም የዓለም ጫፍ ላይ ኑሩ፣ ትእዛዙን ብቻ ጠብቁ። የመከርናችሁን አድርጉ። እጃችሁ ላይ ባለው መልእክታት፣ መግለጫዎች፣ ትምህርቶች፣ ምክሮች ሁሉ ተጠቀሙ። በፍርሃት በጭንቀት በመታወክ ጊዜ ደግሞ ቃሉን ስሙ፣ አድምጡ፣ ተወያዩ፣ ጸልዩ፣ ፈጣሪያችሁን አመስግኑ። ይሄ ነው የሚሆነው። እናንተ ባለምልክት ናችሁ። ባለምልክት እስከሆናችሁ ድረስ እኮ የእግዚአብሔር ቀሳፊ መላእክቶች ምልክታችሁን ነው የሚያዩት። በደጃችሁም የጠለላችኋቸውን ገብተው እንኳን ሊነኩ በፍጹም ዞር ብለው አያዩም። ምልክቱን ነው የሚያዩት። በእምነት የጨበጣችሁትን ምልክት። ምልክት ወደሌለበት ነው የሚዘልቁት። እግዚአብሔርን ወዳልታዘዙ ሰዎች ነው የሚዘልቁት። ስለዚህ አትታወኩ። አሁንም ደግሜ የምነግራችሁ ይሄንን ነው። አሁን ወደ መደበኛው ትምህርታችን ካቆምንበት ተነስተን እንማራለን። ወገኖቼ የይስሐቅንና የርብቃን ሕይወት አይተናል። ቀደም ብለን የያዕቆብንም ሕይወት አይተናል። እንዲሁም የኖህን የሄኖክንም ሕይወት ተመልክተናል፣ አጠር አጠር ባለ መልኩ። ዛሬ ደግሞ የእግዚአብሔር ቃል ኪዳን ተከትሎ ስለዘለቀው ስለ ያዕቆብ ሕይወት እንመለከታለን። የእግዚአብሔር ቃል በዘፍጥረት ውስጥ ምዕራፍ 27 ላይ እንዲህ ብሎ ይነግረናል። ርብቃም ይስሐቅን አለችው፣ ከኬጢ ሴቶች ልጆች የተነሳ ሕይወቴን ጠላሁት። ያዕቆብ ልጇ ማለት ነው፣ ከዚህ አገር ሴቶች ልጆች ሚስትን የሚያገባ ከሆነ በሕይወት መኖር ለምኔ ነው አለች። ልብ በሉ እንግዲህ ኤሳው በረከት ያጣው ኤሳው፣ ብኩርናውን የሸጠው ኤሳው ከኬጢ ሴቶች ሚስትን ወስዶ አግብቷል። እነዛ ሴቶች ደግሞ በርብቃም ሆነ በይስሐቅ ፈቃድ ያገኙ ወይም በሁለቱም ያልተፈቀዱ በራሱ ስልጣን ያገባቸው ናቸው። እነዚህ ሴቶች ደግሞ ርብቃን እጅግ ያሳዝኗትና ያበሳጯት የነበሩ ናቸው። ነፍሷም እጅግ አብዝቶ የሚመረርባቸው ናቸው። ርብቃ ይህንን ሁኔታ በማየቷ የተባረከው ልጇ፣ የወደደችው ልጇ፣ ለበረከት ያበቃችው ልጇ ያዕቆብ ከሷ ፈቃድ ከአባቱ ፈቃድ ሳይወጣ በበረከቱ እንዲዘልቅ ስለወደደች ከዚህ አገር ሴቶች ልጆችን እንዳያገባ ስለፈለገች፣ ከኬጢ ዘሮች እንዳያገባ ስለፈለገች ለባሏ ለይስሐቅ እንዳያገባ እነሱን ካገባ እንደ ታላቅ ወንድሙ ከዚህ አገር ሴቶች ከኬጢ ሴቶች ልጆችን ካገባ እኔ መኖሬ ለምንድን ነው ብላ አብዝታ አምርራ ለባሏ አመለከተች። ይስሐቅም የሚስቱን ቃል ሰማ፣ ፈቃዷን አጸና። ይስሐቅም ያዕቆብን ጠራው፣ ባረከው። ለሁለተኛ ጊዜ ልብ በሉ፣ ባረከው፣ እንዲህ ብሎም አዘዘው፦ ከከነዓናውያን ሴቶች ልጆች ሚስትን አታግባ። ተነሳና ወደ እናትህ አባት ወደ ባቱኤል ቤት ወደ ሁለቱ ወንዞች መካከል ሂድ። ከዚያም ከእናትህ ወንድም ከላባ ሴቶች ልጆች ሚስትን አግባ። ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛ። ስደተኛ ሆነ የተቀመጥሁበትን እግዚአብሔርም ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃምን በረከት ለአንተ ይስጥህ። ለዘርም እንዲሁ እንዳንተ ይስሐቅንም ያዕቆብንም ለዘርም እንዲሁ እንዳንተ አለ። ይስሐቅ ይህንን የተናገረው ለእሱ ከአብርሃም የተላለፈውን በረከት መልሶም ደግሞ ለባረከው ለወደደው ርብቃም ለወደደችው ለያዕቆብ በረከቱን በድጋሚ አደረገ፣ ሰጠ። አልፎም ለያዕቆብ ዘር ሁሉ እንዲሆን እንዲሁ ለዘር ይሁን አለ፣ ሰጠ። እንዳንተ ይስሐቅም ያዕቆብን ሰደደው፣ ሂድ አለው። እርሱም የያዕቆብና የኤሳው እናት የርብቃ ወንድም የሚሆን የሶርያዊ ባቱኤል ልጅ ላባ ወዳለበት ወደ ሁለት ወንዞች መካከል ሄደ፣ ትእዛዙን ተቀብሎ። ወገኖቼ የአባትና የእናትን ትእዛዝ ማክበር፣ እግዚአብሔር የመከረንን ማድመጥ፣ ድንግል የመከረችንን ማድመጥ፣ ለእኛ የሚበጀውን የተነገረንን ነገር አጥብቀን መያዝ፣ እግዚአብሔር በሚወደው አቅጣጫ መሄድ፣ ይህ ነው መልካም ማለት። ወገኖቼ ከእግዚአብሔር ምክር የሚዛነፍ ሰው እግዚአብሔር የጠላውን መልሶ እሱ ደግሞ የሚወድድ ሰው፣ ከክፋት ጋር የሚጣበቅ ሰው፣ እንደ ኤሳው በትዕቢት የተሞላ ሰው ትርፍን አያገኝም። ይሄ ጉዳቱ ይሆናል። ስለዚህ እግዚአብሔር በሚወደው ምክር መሄድ ትልቅነት ነው። ኤሳውም ይስሐቅ ያዕቆብን እንደባረከው ባየ ጊዜ ከዚያም ሚስትን ያገባ ዘንድ ወደ ሁለት ወንዞች መካከል እንደሰደደው በባረከውም ጊዜ ከከነዓን ሴቶች ልጆች ሚስትን አታግባ ብሎ እንዳዘዘው ያዕቆብም የአባቱንና የእናቱን ቃል ሰምቶ ወደ ሁለት ወንዞች መካከል እንደሄደ የከነዓናውያንንም ሴቶች ልጆች በአባቱ በይስሐቅ ፊት የተጠሉ እንደሆኑ ኤሳው ባየ ጊዜ ኤሳው ወደ እስማኤል ሄደ። ማዕሌትንም በፊት ካሉት ሚስቶቹ ጋር ሚስት ትሆነው ዘንድ አገባ። እርሷም የአብርሃም ልጅ የሆነ የእስማኤል ልጅና የነባዮት እህት ናት። እንግዲህ ልብ በሉ ወገኖቼ፣ ኤሳው ቀድሞም ብኩርናውን የሸጠ በረከቱ ምርቃቱን ያጣ ሰው ነው። ሁለተኛም በርብቃ የተጠላ ነው። በዚህም ምክንያት ደግሞ በራሱ ትዕቢት፣ በራሱ ፈቃድ፣ በራሱ ስልጣን ሚስትን ከሚጠሉ ሕዝቦች ይስሐቅም ርብቃም አብርሃምም ወገኖች ሁሉ የሚጠሏቸውን ኬጢያውያንን ከከነዓናውያን ሴቶች ማለት ነው ሚስትን ወሰደ። በራሱ ስልጣን አገባ። አባትና እናቱንም ጭምር የሚያሳዝኑና የሚያበሳጩ ሴቶችም ነበሩ። ያዕቆብ ግን የአባቱንና የእናቱን ትእዛዝ ነው የሚጠብቀው። እስትንፋሳቸውን ነው የሚያዳምጠው። እኛ ዛሬ የምንመክራችሁም የእግዚአብሔርን ድምፅ፣ የእናታችሁን የድንግልን ድምፅ ፈቃድ አዳምጡ፣ በዛ ተጓዙ እያልን የምንመክራችሁ ለዚህ ነው። እንደ ያዕቆብ የበረከቱ ባለቤት እንድትሆኑ ማለት ነው። ያዕቆብም የአባትና የእናቱን ቃል ነው የሰማው። ይኸው በቃሉ እየሰማችሁት ነው። ከቃላቸው አልወጣም አልወረደም። ሂድ ወዳሉት ነው የሄደው። ኤሳው ግን አሁንም በቅናት ስሜት ውስጥ ወድቆ፣ አሁንም በክፋት ልቡ ተሞልቶ፣ በትዕቢት ተሞልቶ ይስሐቅ ያዕቆብን ድጋሚ ሲባርከው ሲያዘውም ሲሰማ በመበሳጨት ያ ይስሐቅ የጠላቸውን ወገኖች ጭራሽ ለማብዛት ቃል ኪዳን ከሌለው ከእስማኤል ዘር የሆነችውን ማዕሌትንም ወስዶ አገባ። እናቱና አባቱን ለማበሳጨት ማለት ነው። ይህ እንግዲህ የኤሳው ተንኮል ምን እንደሆነ እያያችሁት ነው። የተረገመና በረከት ያጣ ሰው እንዲህ ነው የሚሆነው። ትዕቢቱ ነው የሚቀድመው፣ ንቀቱ ነው የሚበዛው። ዛሬ በትህትና ሰዎች ብትመክሯቸው የማይሰሟችሁ፣ የሚንቋችሁ፣ የሚተቿችሁ፣ የሚሰድቧችሁ በውስጣቸው ያለው ክፉ መንፈስ ልባቸውን ስላሳበጠው ነው። ብትመክሯቸው አይሰሙም፣ ብታዟቸው አያዳምጡም። እግዚአብሔርን ስሙ፣ ድንግልን አድምጡ ስትሏቸው አይሰሟችሁም። ምክንያቱም እነሱ ከሰው በላይ ያወቁ ይመስላችኋል። በአንዳንድ ሕይወታችሁ ላይ ደግሞ መባረክን ሲያው ቅናት ነው የሚይዛቸው። ሰይጣናዊ መንፈስ ነው በውስጣቸው የሚያድረው። ክፋትን ለማድረግ ነው የሚተጉት። ተጸጽተው አይመለሱም። አጥፍቻለሁ ብሎ አይሉም። አንድ ጊዜ የያዛቸው መንፈስ ወደ ጥፋት እያንደረደረ ስለሚወስዳቸው ጥፋትን በጥፋት ላይ፣ ክፋትን በክፋት ላይ፣ ቅናትን በቅናት ላይ እየደረቡ ነው የሚጓዙት። ልክ እንደ ኤሳው ማለት ነው። ከዚህ እግዚአብሔር ይጠብቃችሁ። ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ። ልብ በሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ። ዛሬ ለምትታወኩ ሰዎች የምክር ስሙ። በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና። አያችሁ የእግዚአብሔርን ቃል፣ የአባትና የእናቱን ምክር የተቀበለ በረከታቸውን ያገኘ ያዕቆብ፣ በይስሐቅም በድንግልም የተወደደ፣ በእግዚአብሔር በመድኃኔ ዓለም በድንግልም በረከትን የተጎናጸፈ ሰው ሁልጊዜ በሄደበት ሁሉ የእግዚአብሔር ቃል እያጽናናው እየመከረውና እያስተማረው ይጓዛል እንጂ ለብቻው የሚተው አይደለም። ያዕቆብም ይህንን አየ፣ ተመለከተ ማለት ነው። እግዚአብሔር አብሮት እንዳለ አያችሁ። በወጣበት አብሮ እንደሚወጣ፣ በሄደበት አብሮ እንደሚሄድ፣ በሚተኛበት አብሮት እንዳለ፣ በሚንቀሳቀስበት ሁሉ የእግዚአብሔር መላእክት እንደሚሰፍሩ፣ እንደሚጠብቀው፣ እንደማይተው አረጋገጠለት። ዛሬም የሚሆነው ይኸው ነው ወገኖች። ከዚህ ነው መማር ያለባችሁ። እምንነግራችሁን ልብ ብላችሁ አዳምጡ። ትላንት እግዚአብሔር ነበረ፣ ዛሬም አለ፣ ወደፊትም ይኖራል። ሁሌም ያው አምላክ ነው። ሁሉም ፍጥረት በሱ እጅ ነው ያለው። ሁሉን ያደረገ ራሱ ነው። እሱን ፈርቶ የሚኖር ሰው ደግሞ ከማንም በላይ ባለ ዋስትና፣ ባለ ክብር፣ ባለ ግርማ፣ ባለ ጸጋ ነው። እንዴት ተደርጎ ዕድሜው በመንገድ ላይ ይቋረጣል? እናንተ ስታስቡትስ? አይሆንም። አብሮት ያለው የዕድሜም የሕይወትም የሁሉም ባለቤት እግዚአብሔር ነው። ይህን ልብ በሉ። ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውም ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዛችን ከተማ ስም ሎዛ ነበረ። ያዕቆብም እንዲህ ብሎ ስዕለት ተሳለ። ስዕለት መሳልን ከያዕቆብ ነው የምንማረው። እግዚአብሔር ከኔ ጋር ቢሆን አለ፣ በሚሄድባትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ። አያችሁ፣ መሳል፣ አስራት በኩራት ማውጣት፣ እነዚህ ሁሉ እግዚአብሔር የወደዳቸው ያዕቆብ ፈቅዶ እግዚአብሔር በልቡናው ባሳደረው አቅጣጫ የገባው ቃል ናቸው። ልብ ብላችሁ ከያዕቆብ ሕይወት ተማሩ። ያዕቆብም ተነስቶ ወደ ምስራቅ ሰዎች አገር ሄደ። በሜዳውም እነሆ ጉድጓድን አየ። በዚያም 3 የበጎች መንጎች በላዩ ተመስገው ነበር። ከዚያም ጉድጓድ በጎቹን ያጠጡ ነበርና በጉድጓዱም አፍ የነበረውን ድንጋይ ትልቅ ነበረ። መንጎቹም ሁሉ ከዚያ በተከማቹ ጊዜ ድንጋዩን ከጉድጓዱ አፍ ገለል አደረገው፣ በጎቹም ያጠጡ ነበር። ድንጋዩም ወደ ስፍራው መለሰው፣ በጉድጓዱ አፍ እንደገና ይገጥሙት ነበር። ያዕቆብም ወንድሞች ሆይ እናንተ ወዴት ናችሁ አላቸው። እነርሱም እኛ የካራን ነን አሉት።
የናኮርን ልጅ ላባን ታውቁታላችሁን? አላቸው። እነርሱም እናውቀዋለን አሉት። እርሱ ደህና ነውን? አላቸው። እነርሱም አዎን ደህና ነው፣ አሁንም ልጁ ራሔል ከበጎች ጋር መጣች አሉት። እርሱም ቀኑ ገና ቀትር ነው፣ ከብቶች ከሚከማቹበት ሰዓቱም ገና አልደረሰም። አሁንም በጎቹን አጠጡና ሄዳችሁ አሰማሯቸው አላቸው። እነርሱም አሉ፣ መንጎች ሁሉ እስኪከማቹ ድንጋዩን ከጉድጓዱ አፍ እስኪገለብጡት ድረስ አንችልም። ከዚያ በኋላ በጎች እናጠጣለን። እርሱም ገና ከእነርሱ ጋር ሲነጋገር እነሆ የላባ ልጅ ራሔል ከአባቷ በጎች ጋር ደረሰች። እርሷ የአባቷን በጎች ትጠብቅ ነበርና። ያዕቆብም የእናቱን ወንድም የላባን ልጅ ራሔልና ያጎቱን የላባን በጎች ባየ ጊዜ ቀረበ፣ ከጉድጓዱም አፍ ድንጋዩን ገለበጠ፣ የአጎቱን የላባን በጎችም አጠጣ። ያዕቆብም ራሔልን ሳማት፣ ቃሉንም ከፍ አድርጎ አለቀሰ። ያዕቆብም የአባቷ ዘመድና የርብቃ ልጅ መሆኑን ለራሔል አስታወቃት። እርሷም ሮጣ ሄዳ ለአባቷ ይህን ነገር ነገረችው። እንግዲህ ወገኖችን አገኘ፣ ወገኖች ቤተሰቦቹን አገኘ። ራሔልን አያት፣ ዘሩ ናት፣ ያጎቱ ልጅ ናት። አለቀሰ። ማለትም ያው በወቅቱ ዘመድ ሲገኝ ዛሬም ይሄ ስሜት አለን አይደል? አዎ አለቀሰ። እሷንም እኔ ነኝ እከሌ ነኝ ብሎ አስተዋወቃት። እሷም ደስ አላት፣ እየሮጠች ወደ አባቷ ሄደች። እንግዲህ ከዚህ በኋላ ላባም የእህቱን ልጅ ያዕቆብን ወሬ በሰማ ጊዜ ሊቀበለው ሮጠ፣ አቅፎም ሳመው፣ ወደ ቤቱም አገባው። ነገሩንም ሁሉ ለላባ ነገረው። የታዘዘውን የሆነውን ሁሉ ለላባ ነገረው፣ ላጎቱ። ላባም በእውነት አንተ አጥንቴ ሥጋዬም ነህ አለው። አንድ ወር የሚያህልም ከእርሱ ጋር ተቀመጠ። ላባም ያዕቆብን ወንድሜ ስለሆነ በከንቱ ታገለግለኛለህን? ምንዳህ ምንድን ነው ንገረኝ አለው። ላባም ሁለት ሴቶች ልጆች ነበሩት። የታላቂቱ ስም ሊያ፣ የታናሺቱ ስም ራሔል ነበር። ሊያም ዓይነ ልም ነበረች፣ ይህን ያህል ውበት አልነበራትም ማለት ነው። ራሔል ግን መልከ መልካም ነበረች፣ ፊቷም ውብ ነበረ። ያዕቆብም ራሔልን ወደደ፣ እንዲህም አለ፣ ስለ ታናሺቱ ልጅ ስለ ራሔል 7 ዓመት እገዛልሃለሁ። ላባም ለሌላ ሰው ከምሰጣት ይልቅ ላንተ ብሰጣት ይሻላል፣ ከእኔ ጋር ተቀመጥ አለ። ያዕቆብም ስለ ራሔል 7 ዓመት ተገዛ። እርሷንም ይወድዳት ስለነበረ በእርሱ ዘንድ እንደ ጥቂት ቀን ሆነለት። ያዕቆብም ላባን ወደ እርሷ እገባ ዘንድ ሚስቴን ስጠኝ፣ ቀኔ ተፈጽሟልና አለው። እንግዲህ 7ቱን ዓመት አጠናቀቀ። ላባም የዛን ስፍራ ሰዎች ሁሉ ሰበሰበ። በእርግጥም ሰርግም አደረገ። በመሸም ጊዜ ልጁን ሊያን ወስዶ ለያዕቆብ አገባለት። ያዕቆብም ወደ እርሷ ገባ። ላባም ለልጁ ለሊያ ባሪያይቱን ዘለፋን ባሪያ ትሆናት ዘንድ ሰጣት። በነጋ ጊዜ እነሆ ሊያ ሆና ተገኘች። ላባንም ምነው እንዲህ አደረግህብኝ? ያገለገልኩህ ስለ ራሔል አልነበረምን? ለምን አታለልኸኝ? አለው። ላባም እንዲህ አለ፣ በአገራችን ታላቂቱ ሳለች ታናሺቱን እንሰጥ ዘንድ ወግ አይደለም። ይህችንም ሳምንት ፈጽም፣ ሌላ 7 ዓመትም ደግሞ እኔን ስለምታገለግለኝ አገልግሎት እርሷን ደግሞ እሰጥሃለሁ። ያዕቆብም እንዲህ አደረገ። ይህችንም ሳምንት ፈጸመ። ልጁን ራሔልንም ለእርሱ ሚስት ትሆን ዘንድ ሰጠው። ላባም ለልጁ ለራሔል ባሪያይቱን ባላን ባሪያ ትሆናት ዘንድ ሰጣት። ያዕቆብም ወደ ራሔል ደግሞ ገባ። ራሔልንም ከልያ ይልቅ ወደዳት። ሌላ 7 ዓመትም ተገዛለት ይለናል። እንግዲህ ወገኖቼ በዛ ሰዓት በነበረው ሕግ መሰረት ይሄ ተከናወነ። ሊያንም አገባ፣ ራሔልንም አገባ። 14 ዓመት ለላባ ላጎቱ ተገዛ፣ አገለገለ። እረኛም ሆነ፣ ከብት ጠባቂ ሆነ፣ ቤቱን ሁሉ እግዚአብሔር ደግሞ አብሮት ስለተከተለ ሐሳቡን ሁሉ ፈጸመለት ያዕቆብን። እግዚአብሔርም ሊያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት። ራሔል ግን መካን ነበረች። ሊያም ጸነሰች፣ ወንድ ልጅንም ወለደች። ስሙንም ሮቤል ብላ ጠራችው። እና ይህንን በዝርዝር ስናየው እግዚአብሔር በቅድሚያ የልያን ማኅፀን ከፈተ ስለተናቀች፣ ብዙ ልጆችም ወለደችለት። በኋላ ላይ ግን ራሔል ለያዕቆብ ልጆችን እንዳልወለደች ባየች ጊዜ በእህቷ ቀናችባት። ያው መሃን ስለነበረች ማለት ነው። የሆነ ሆኖ እግዚአብሔር ራሔልንም አሰበ። ሊያ መውለድን እንዳቆመች ሊያም ገረዷን ደግሞ ዘለፋን ለያዕቆብ ሰጥታ አሁንም ልጅ መውለዷን ቀጠለች፣ መወለዱ ቀጠለ። የሆነ ሆኖ ግን እግዚአብሔር ራሔልንም አሰበ። ራሔልም ዮሴፍን ወለደች። አሁን ራሔል ዮሴፍን ከወለደች በኋላ ያዕቆብ ላባን እንዲህ አለው፣ ወደ ስፍራዬ ወደ አገሬም እመለስ ዘንድ አሰናብተኝ፣ ስለ እነርሱም የተገዛሁላቸውን ሚስቶቼንና ልጆቼን ስጠኝና ልሂድ፣ የተገዛሁልህን መገዛት ታውቃለህና አለ። ላባም በዓይንህ ፊት ሞገስን የማገኝ ብሆንስ ከዚሁ ተቀመጥ፣ እግዚአብሔር በአንተ ምክንያት እንደባረከኝ ተመልክቻለሁና አለው። አያችሁ የእግዚአብሔር ቤተሰቦች፣ የትም ብትሰደዱ፣ የትም ብትሆኑ፣ በማንም ቤት ውስጥ ብታርፉ፣ ቤትም ብትጠለሉ፣ እግዚአብሔር የባረካችሁ እግዚአብሔር የሚወዳችሁ ሰዎች ከሆናችሁ የእናንተ በረከት ላሳደሯችሁ፣ ላስጠለሏችሁ፣ ለምታገለግሏቸውም ሆነ አብረዋችሁ ላሉ ሁሉ ይተርፋል። ያዕቆብ ለአገልግሎት በአጎቱ ቤት ቢሰማራም አጎቱ ደግሞ በሱ ምክንያት ቤት ሁሉ ተባረከ፣ በከብትም በሀብትም በንብረትም በለጸገ። ስለምን? ስለ ያዕቆብ ሲል እግዚአብሔር ባረከው። ደመወዝህን ንገረኝ እርሱንም እሰጥሃለሁ አለ። እርሱም አለው፣ እንዴት እንዳገለገልኩ ከብትህንም እንዴት እንደጠበቅሁልህ አንተ ታውቃለህ። ከእኔ መምጣት በፊት የነበረህ ጥቂት ነበርና ዛሬም እጅግ በዛ። ወደ አንተ በመምጣቴም እግዚአብሔር ባረከ። አሁንም እኔ ደግሞ ለቤቴ የምሠራው መቼ ነው አለ። አያችሁ፣ በቅንነት በታማኝነት አገልግዬሃለሁ። እግዚአብሔር በእኔ ምክንያት ባርኮሃል። ቤትህም ሁሉ ሁሉ ሙሉ ሆኗል። ዛሬ ይህም ሁሉ ያደረገው እግዚአብሔር በእኔ ምክንያት ነው። ይሁንና እኔ ደግሞ መቼ ነው ለቤቴ የምሠራው? እኔ ደግሞ ለራሴ ቤቴን የማቋቁመው መቼ ነው አለው። ያዕቆብም አለው፣ ምንም አትስጠኝ፣ ይህንንም ነገር ብታደርግልኝ እንደገና በጎችን አበላለሁ፣ እጠብቃለሁ። ዛሬ በመንጎች በኩል አልፋለሁ። በዚያም ከበጎች መካከል ዝንጉርጉርና ነቁጣ ያለበትን ጥቁርንም በግ ሁሉ ከፍየሎቹም ነቁጣና ዝንጉርጉር ያለበትን እለያለሁ፣ እነርሱም ደሞዜ ይሆናሉ አለ። ይሄንን የሚያደረገው እንግዲህ እግዚአብሔር ባመለከተው መሰረት ነው። ስለዚህም በፊትህ ያለውን ደሞዜን ለመመልከት በመጣህ ጊዜ ወደፊት ጻድቅነቴ ይመሰክርልኛል። ከፍየሎች ዝንጉርጉሮችና ነቁጣ የሌለበት ከበግ ጠቦቶችም ጥቁር ያልሆኑ ሁሉ እርሱ በእኔ ዘንድ ቢገኝ እንደ ተሰረቀ ይቆጠርብኝ አለ። ላባም እነሆ እንደ ቃልህ ይሁን አለ። በዚያም ቀን ከተባቶቹ ፍየሎች ሸመልመሌ መሳይና ነቁጣ ያለባቸውን ከእንስሶቶችም ፍየሎች ዝንጉርጉርና ነቁጣ ያለባቸውን ነጭ ያለበትን ማንኛውንም ሁሉ ከበጎችም መካከል ጥቁሩን በግ ሁሉ ለይቶ ለልጆቹ ሰጣቸው። በእርሱም በያዕቆብ መካከል የ3 ቀን መንገድ ያህል አራቃቸው። ያዕቆብም የቀሩትን የላባን በጎች ይጠብቅ ነበር። ያዕቆብም ልብን፣ ለውዝ፣ ኤርሞን ከሚባሉ እንጨቶች እርጥብ በትርን ወስዶ በበትሮች ውስጥ ያለው ነጭ እንዲታይ ነጭ ሸመልመሌ አድርጎ ላጣቸው። የላጣቸውንም በትሮች በጎች ውሃ ሊጠጡ በመጡ ጊዜ በውሃ ማጠጫው ገንዳ ውስጥ በበጎቹ ፊት አኖራቸው። በጎቹ ውሃ ሊጠጡ በመጡ ጊዜ ይጎመጁ ነበር። በጎቹም በትሮቹን አይተው ከመጎምጀታቸው የተነሳ ጸነሱ።
በጎቹም ሸመልመሌ መሳይና ዝንጉርጉር ነቁጣም ያለበትን ወለዱ። ያዕቆብም ጠቦቶቹን ለየ፣ ሸመልመሌ መሳይና ጥቁር ያለባቸውን በጎቹንም ሁሉ በላባ በጎች ፊት ለፊት አኖረ። መንጎቹንም ለብቻቸው አቆማቸው፣ ወደ ላባም በጎች አልጨመራቸውም። እንዲህ ሆነ፣ የበረቱት በጎች በመጎመጁ ጊዜ በጎቹ በትሮቹን አይተው በበትሮቹ አምሳል ይጸንሱ ዘንድ ያዕቆብ በትሮቹን በውሃ ማጠጫው ገንዳ ውስጥ ከበጎቹ ፊት አደረገ። በደከሙ በጎች ፊት በትሩን አያደርገውም ነበር። የደከሙትም ለላባ የበረቱትም ለያዕቆብ ሆኑ። ያ ሰውም እጅግ ባለጠጋ ሆነ። ብዙም ከብት፣ ሴቶችም ወንዶችም ባሪያዎች፣ ግመሎቹም አህዮቹም ሆኑለት ይላል። እግዚአብሔር በመከረው ምክር የሄደ ያዕቆብ አያችሁ፣ ማስተዋልንም እኮ ነው እግዚአብሔር ለሕዝቦቹ የሚሰጠው፣ ጥበብም ነው የሚያድለው። እንዴት አድርጎ በጎቹና ፍየሎቹን የፈለገውን ዝንጉርጉር እንትን በጎች እንዲወልዱ ፍየሎች እንዲወልዱ ምን አይነት ዘዴ እንደተጠቀመ አይታችኋል። ይሄ እግዚአብሔር በሚያመላክተን የሚመጣ ጥበብ ማለት ነው። ያዕቆብም ይህንን ያደረጉ እግዚአብሔር በመከረው መሰረት ነው። ያዕቆብም የላባ ልጆች ያሉትን ነገር ያዕቆብ አባታችን የሆነውን ሁሉ ወሰደ፣ ይህንንም ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ። ያዕቆብም የላባን ፊት አየ፣ እነሆም ከእርሱ ጋር እንደ ዱሮ አልሆነም። እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶችህ ተመለስ፣ ካንተም ጋር ሆናለሁ አለው። ያዕቆብም ልክ ራሔልንና ልያን ወደ በጎቹ ስፍራ ወደ ሜዳ ጠራቸው፣ ልኮ ጠራቸው። እንዲህም አላቸው፣ የአባታችሁ ፊት ከእኔ ጋር እንደ ዱሮ እንዳልሆነ አያለሁ። ነገር ግን የአባቴ አምላክ ከእኔ ጋር ነው። እኔ ባለኝ ጉልበቴ ሁሉ አባታችሁን እንዳገለገሉ ታውቃላችሁ። አባታችሁ ግን አታለለኝ፣ ደሞዜንም 10 ጊዜ ለወጠ። እግዚአብሔር ግን ክፉን ያደርግብኝ ዘንድ አልፈቀደለትም። ደሞዝ ዝንጉርጉሮች ይሁኑ ቢለኝ በጎች ሁሉ ዝንጉርጉሮቹን ወለዱ። ሸመልመሌ መሳዮች ደሞዝህ ይሁን ቢለኝ በጎች ሁሉ ሸመልመሌ መሳዮቹን ወለዱ። እግዚአብሔርም የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ። እንዲህም ሆነ በጎቹ በጎመጁ ጊዜ ዓይኔን አንስቼ በሕልም አየሁ። አያችሁ የእግዚአብሔር ምሪት በሕልም ያየውን ነው እሱም ተግባራዊ ያደረገው። እነሆም በበጎቹና በፍየሎች ላይ የሚንጠላጠሉት የበጎችና የፍየሎች አውራዎች በሸመልመሌ መሳዮችና ዝንጉርጉሮች ነቁጣ ያለባቸውም ነበሩ። የእግዚአብሔር መልአክ በሕልም ያዕቆብ ሆይ አለኝ። እኔም እነሆኝ አልሁት። እንዲህም አለኝ፣ ዓይንህን አቅንተህ እይ፣ በበጎችና በፍየሎች ላይ የሚንጠላጠሉት የበጎችና የፍየሎች አውራዎች ሸመልመሌ መሳዮች፣ ዝንጉርጉሮች ነቁጣ ያለባቸው ናቸው። ላባ በአንተ ላይ የሚያደርገውን ሁሉ አይቻለሁና ሐውልት ይኸው ቀባሁበት፣ ሐውልት የቀባህበት በዚያም ለእኔ ስዕለት የተሳልህበት የቤቴል አምላክ እኔ ነኝ። አሁንም ተነስተህ ከዚህ አገር ውጣ፣ ወደ ተወለድህበት ምድር ተመለስ። ራሔልና ልያም መልሰው እንዲህ አሉት፣ በአባታችን ቤት ለእኛ ድርሻና ርስት በውኑ ቀርቶልናልን? እኛ በእርሱ ዘንድ እንደ ባዕድ የተቆጠርን አይደለንምን? እርሱ እኛን ሸጦ ዋጋችንን በልቷልና። ስለዚህም እግዚአብሔር ከአባታችን የነሳው ይህ ሁሉ ሀብት ለእኛና ለልጆቻችን ነው። አሁንም እግዚአብሔር ያለህን ሁሉ አድርግ። አያችሁ፣ እግዚአብሔር እኮ ባርኮ ሲሰጥ እንደዚህ ነው ወገኖቼ። እግዚአብሔር ተከተለዋ። የያዕቆብና የርብቃም ምርቃት ተከተለው፣ በረከት ተከተለው። እግዚአብሔርም አብሮት ወጣ። መልካም ሚስቶችን ሰጡ። አያችሁ፣ ሁለቱም በአንድ ቃል ሊያም ራሔልም ለያዕቆብ ምን አሉት? አዎ አባታችን ብዙ ነገሩን በድሎሃል፣ አውቀናል። ዋጋህን ሁሉ ለዋውጧል። እግዚአብሔር ያለህን ሁሉ አድርግ አሉት። አያችሁ፣ እግዚአብሔር ያለህን ሁሉ አድርግ የምትል ሚስት እግዚአብሔር ይስጥህ። ወንዶች ወንድሞች፣ እህቶች እግዚአብሔር በዚህ መልክ ያመላክታችሁ ይባርካችሁ። እግዚአብሔር ያለህን ሁሉ አድርግ የምትል ሚስት የተሰጠው ሰው እግዚአብሔር የባረከው ሰው ነው። ያዕቆብም ተነሳ፣ ልጆቹንና ሚስቶቹን በግመሎች ላይ አስቀመጠ። መንጎቹን ሁሉ የቤቱንም ዕቃ ሁሉ በሁለት ወንዞች መካከል ላይ ያገኛቸውን ከብቶች ሁሉ ይዞ ወደ አባቱ ወደ ይስሐቅ ወደ ከነዓን ምድር ሄደ።
ግን በጎቹን ለመሸለት ሄዶ ነበር። ላባ ግን በጎቹን ለመሸለት ሄዶ ነበር።
ያዕቆብም የሶርያውን ሰው ላባን ከድቶ ኮበለለ። መኮብለሉንም አልነገረውም። እርሱም ያለውን ሁሉ ይዞ ኮበለለ። ተነስቶም ወንዙን ተሻገረ፣ ፊቱንም ወደ ገለዓድ ተራራ አቀና። ወደ ቤተሰቦቹ ወደ አባቱ አገር መመለሱ ነው። በሦስተኛውም ቀን ያዕቆብ መኮብለል ለላባ ተነገረው። ከወንድሞቹ ጋር ሆኖ የ7 ቀን መንገድ ያህል ተከተለው። በገለዓድ ተራራም ላይ ደረሰበት። እግዚአብሔርም ወደ ሶርያው ሰው ወደ ላባ በሌሊት ሕልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ አለው። ላባም ደረሰበት። ያዕቆብንም ድንኳኑን በተራራው ተክሎ ነበር። ላባም ከወንድሞቹ ጋር በገለዓድ ተራራ ድንኳኑን ተከለ። ላባም ያዕቆብን አለው፣ ለምን እንዲህ አደረግህ? ከእኔ ከድተህ ኮበለልህ፣ ልጆቼንም በሰይፍ እንደተማረኩ ዓይነት ነዳሃቸው። ስለምን በስውር ሸሸህ? ከእኔም ከድተህ ስለምን ኮበለልህ? በደስታና በዘፈን በከበሮና በበገና እንድሰድህ ለምን አልነገርኸኝም? ወንዶችንና ሴቶቹን ልጆቼንም እንድስም ስለምን አልፈቀድህልኝም? ይህንንም በስንፍና አደረግህ፣ ክፉ አደረግህባቸው። አደርግባችሁ ዘንድ ኃይል ነበረኝ። ነገር ግን የአባታችሁ አምላክ ትናንት ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ። አሁንም የአባትን ቤት ከናፈቅህ ሂድ። ነገር ግን አምላኮቼን ለምን ሰረቅህ? ራሔል የአባቷን ተራፊም ሰርቃ ስለነበር ነው። ያዕቆብም መለሰ፣ ላባንም እንዲህ አለው፣ ልጆችህ ከእኔ የምትቀማኝ ስለመሰለኝና ስለፈራው ይህን አደረጉ። አምላኮችህን የምታገኝበት ሰው ግን እርሱ ይሙት፣ ያንተ የሆነውም በእኔ ዘንድ ይገኝ እንደሆነ በወንድሞቻችን ፊት ፈልግ፣ ለአንተም ውሰደው አለ። ራሔል እንደ ሰረቀቻቸው ያዕቆብ አያውቅም ነበርና። ላባም ወደ ያዕቆብ ድንኳን፣ ወደ ልያ ድንኳን፣ ወደ ሁለቱም ባሪያዎች ድንኳን ገባ፣ ነገር ግን አላገኘም። ከልያም ድንኳን ወጥቶ ወደ ራሔል ድንኳን ገባ። ራሔል ተራፊምን ወስዳ ከግመል ኮርቻ በታች ሸሸገች፣ በላዩም ተቀመጠችበት። ላባም ድንኳኑን ሁሉ ፈለገ፣ አንዳችም አላገኘም። እርሷም አባቷን በፊትህ ለመቆም ስላልቻሉ አትቆጣብኝ፣ በሴቶች የሚደርስ ግዳጅ ደርሶብኛልና አለችው። እርሱም ፈለገ፣ ነገር ግን ተራፊም አላገኘም። ያዕቆብም ተቆጣ፣ ላባንም ወቀሰው። ያዕቆብም መለሰ፣ ላባንም እንዲህ አለው፣ የበደልሁ በደል ምንድን ነው? ኃጢአቴስ ምንድን ነው? ይህን ያህል ያሳደደኝ? አሁንም ዕቃዬን ሁሉ በረበርህ። ከቤትህስ ዕቃ ሁሉ ምን አገኘ? እነርሱ በእኛ በሁለታችን መካከል ይፈርዱ ዘንድ በወንድሞቼና በወንድሞች ፊት አቅርበው። 20 ዓመት ሙሉ ከአንተ ጋር ነበርሁ። በጎችና ፍየሎች አልጨነገፉም፣ የመንጎችም ጠቦቶች አልበላሁም፣ አውሬ የሰበረውን አላመጣሁልም። እኔ ስለ እርሱ እከፍልህ ነበሩ። በቀንም በሌሊትም የተሰረቀውን ከእጄ ትሻው ነበር። የቀን ሐሩር የሌሊት ቁር ይበላኝ ነበር፣ እንቅልፍም ካይኔ ጠፋ። እንዲሁ በአንተ ቤት 20 ዓመት ነበሩ። 14 ዓመት ስለ ሁለት ሴቶች ልጆች፣ 6 ዓመትም ስለ በጎች ተገዛሁልህ። ደሞዜንም 10 ጊዜ ለዋወጥኸው። የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድኸኝ ነበር። እግዚአብሔር መከራዬና የእጆቼንም ድካም አየ፣ ትናንትም ገሠጸህ። አያችሁ፣ ያዕቆብ ልቡ ሞላ። ምክንያቱም እግዚአብሔር ጠላቶቹን ሁሉ ማስደንገጥ ጀምሯልና። ላባ እጅግ ስስታምና ገብጋባ ሰው ነው። ብዙ ሀብት አትርፏል። ነገር ግን ይህ ምስኪን ያዕቆብ በድካሙ ያገኘውን እንኳን ሊነጥቅ ፈለገ፣ ምክንያት አድርጎ። እግዚአብሔር ግን አስጠነቀቀው። ላባም እንዲህ ብሎ ለያዕቆብ መለሰለት፣ ሴቶች ልጆች ልጆቼ ናቸው፣ ሕፃናቱም ሕፃናቴ ናቸው፣ መንጎቹም መንጎቼ ናቸው። የምታየውም ሁሉ የኔ ነው። ዛሬም በእነዚህ በሴቶች ልጆቼና በወለዷቸው ልጆቻቸው ላይ ምን ላደርግ ይቻላል? አሁንም ና አንተና እኔ ቃል ኪዳን እንግባ፣ በእኔና በአንተ መካከልም ምስክር ይሁን። ያዕቆብም ድንጋይ ወስዶ ሐውልት አቆመ።
ያዕቆብም ወንድሞቹን ድንጋይ ሰብስቡ አላቸው። እነርሱም ድንጋይ ሰብስበው ከመሩ፣ በድንጋዩም ክምር ላይ በሉ። ላባም ይጋር ሳህዱታ ብሎ ጠራት፣ ያዕቆብም ገለዓድ አላት። ላባም ይህች ክምር በእኔና በአንተ መካከል ዛሬ ምስክር ናት አለ። ስለዚህም ስሟ ገለዓድ ተባለ፣ ደግሞም ምጽጳ ተባለ። እኛ በተለያየን ጊዜ እግዚአብሔር በእኔና በአንተ መካከል ሆኖ ይጠብቅ ብሎአልና። አያችሁ እንግዲህ በእግዚአብሔር የሚተማመን ሰው እንዲህ ነው የሚያደርገው። ቃሉን ያጸናል፣ ቃል ኪዳን ይገባል። እና ያዕቆብም በአምላኩ ተማምኖ ቃል ኪዳን ገባ። ያው እንደ አባቱ የሆነውን ላባን አክብሮ ማለት ነው። ልጆቼን ብትበድላቸው ወይም በላያቸው ሚስቶችን ብታገባባቸው ከኛ ጋር ያለ ሰው የለም፣ እግዚአብሔር በእኔና በአንተ መካከል ምስክር ነው። ላባም ያዕቆብን አለው፣ በእኔና በአንተ መካከል እነሆ ይህች ክምር፣ እነሆም ያቆምኋት ሐውልት፣ እኔ ወደ አንተ ይህችን ክምር እንዳላልፍ አንተም ለክፋት ወደ እኔ ይህችን ክምር ይህችን ሐውልት እንዳታልፋት። ይህቺ ክምር ምስክር ናት፣ ይህችም ሐውልት ምስክር ናት። የአብርሃም አምላክ የናኮርም አምላክ የአባታቸውም አምላክ በእኛ መካከል ይፍረድ። ያዕቆብም በአባቱ በይስሐቅ ፍርሃት ማለ። ያዕቆብም በተራራው ላይ መሥዋዕትን ሰዋ፣ ወንድሞቹንም እንጀራ እንዲበሉ ጠራ። እነርሱም እንጀራን በሉ፣ በዚያም በተራራ አደሩ። ላባም ማልዶ ተነስቶ ወንዶቹና ሴቶች ልጆቹን ሳመ፣ ባረካቸውም። ላባም ተመልሶ ወደ ስፍራው ሄደ። ያዕቆብም መንገዱን ሄደ። የእግዚአብሔር መላእክትም ተገናኙት። ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። የዛንም ስፍራ ስም መሃናይም ብሎ ጠራው። እግዚአብሔር አያችሁ ያዕቆብን በግልጽ ነበር የሚጠብቀው፣ ድብቅ እንኳን አልነበረም። መላእክቱን በግልጽ አሰማርቶ ይጠብቀው ነበር። ያዕቆብም ወደ ወንድሙ ወደ ኤሳው ወደ ሴይር ምድር ወደ ኤዶም አገር ከፊቱ መልእክተኞቹን ላከ፣ እንዲህም ብሎ አዘዛቸው። ለጌታዬ ለኤሳው ባሪያ ያዕቆብ እንዲህ አለ ብላችሁ ንገሩት። በላባ ዘንድ በስደት ተቀመጡ፣ እስካሁን ድረስ ቆየሁ። ላሞችንም አህዮችንም በጎችንም ወንዶች ባሪያዎችንም ሴቶች ባሪያዎችንም አገኘሁ። አሁንም በፊትህ ሞገስን አገኝ ዘንድ ለጌታዬ ለማስታወቅ ላክሁ። መልእክተኞቹም ወደ ያዕቆብ ተመልሰው እንዲህ አሉት፣ ወደ ወንድም ወደ ኤሳው ሄደን ነበር፣ እርሱም ደግሞ ሊቀበልህ ይመጣል፣ ከእርሱም ጋር 400 ሰዎች አሉ። ያዕቆብም እጅግ ፈርቶ ተጨነቀ። አዎ ኤሳው እጅግ ተንኮለኛ መጥፎ መሆኑን ያውቃል። ሁለተኛም ደግሞ ብኩርናውን ነጥቆታል፣ በረከቱንም ወስዶበታል። ኤሳው በቂምና በበቀል የተሞላ ሕሊና ያለው ሰው ነው። ስለዚህ አሁን ወደ ቤተሰቦቹ የሚመለሰውን ያዕቆብን በመንገድ አንዳች ነገር ሊያደርገው ስለሚችል ይሄን በማሰብ ነው ያዕቆብ የተጨነቀው። ከእርሱም ጋር ያሉትን ሰዎች መንጎቹንም፣ ላሞቹንም፣ ግመሎች በሁለት ወገን ከፈላቸው። እንዲህም አለ፣ ኤሳው መጥቶ አንዱን ወገን የመታ እንደሆነ የቀረው ወገን ያመልጣል። ያዕቆብም አለ፣ የአባቴ የአብርሃም አምላክ ሆይ፣ የአባቴ የይስሐቅ አምላክ ሆይ፣ ወደ ምድር ወደ ተወለድሁበትም ስፍራ ተመለስ፣ በጎነትንም አደርግልሃለሁ ያልኸኝ እግዚአብሔር ሆይ፣ ለባሪያ ከሠራው ከምሕረትና ከእውነትም ሁሉ ትንሽ እንኳ የማይገባኝ ነኝ። አያችሁ ትሕትና። ያዕቆብ ራሱን ዝቅ አድርጎ የማይገባኝ ነኝ አለ። ወገኖቼ እግዚአብሔር ፊት ስትቀርቡ በትሕትና ቅረቡ። እግዚአብሔር በምሕረቱ በፍቅሩ በቸርነቱ እንጂ በራሳችሁ ሥራ በእናንተ መልካምነት አይደለም በጎ የሚያደርግላችሁ። ሥጋ ለባሽ ሁሉ በእግዚአብሔር ፊት ከበደል ውጪ ምን ደግ ነገር ይሠራል? ይህንን የሚያውቀው ያዕቆብ ግን በፊትህ ልቆም አይገባኝም፣ የአባቴ የይስሐቅ አምላክ እያለ ነው ያንን ልመና ያቀረበው በትሕትና። ትንሽ ስንኳ የማይገባኝ ነኝ አለ። በትሬን ብቻ ይዤ ይህንን ዮርዳኖስን ተሻግሬ ነበረን። አሁን ግን የሁለት ክፍል ሰራዊት ሆንሁ። አያችሁ፣ ብቻውን ሄዶ ሰራዊት ሆኖ ሁለት ክፍል የተመደበ ሰራዊት ሆኖ ከከብት
ከሚስት፣ ከልጅ፣ ከሰራተኛ፣ ከባሪያ ከዚህ ሁሉ ጋር ሆኖ ነው የመጣው። ከወንድሜ ከኤሳው እጅ አድነኝ፣ መጥቶ እንዳያጠፋኝ፣ እናቶችንም ከልጆች ጋር እንዳያጠፋ እኔ እፈራዋለሁና። አንተም በእርግጥ መልካም አደርግልሃለሁ፣ በዘርንም ከብዛቱ የተነሳ እንደማይቆጠር እንደ ባሕር አሸዋ አደርጋለሁ ብለህ ነበር አለ። እኛ ሰዎች ነን ወገኖች፣ ሥጋ ለባሽ ነን። ዛሬ ባለ ቃል ኪዳን ባለ ተስፋ ሆናችሁ በፍርሃቴው ትንቀጠቀጡ የለም? መከራ መጣ፣ ጦርነት መጣ፣ ረሃብ መጣ፣ ችግር መጣ። አዎ እንደነገርኳችሁ ነው። ያዕቆብም ገና በእምነት ያልጠነከረ ስለነበረ ነው እንደዛ በወንድሙ ምክንያት ፍርሃት እንደ ብርድ ያንቀጠቀጠው። ዛሬም ብዙ ሰዎች ፍርሃት በውስጣቸው የሚነግሰው የእምነት ገና አለመጎልመስ ነው። እግዚአብሔርን ደግሞ ደስ የምታሰኙት በእምነት ነው። ይሁንና የእኛን ድካም እያየ እግዚአብሔር ይተወናል ማለት አይደለም። ጉድለታችንን እየሞላ ወደ ድል ይወስደናል እንጂ የትም መንገድ ላይ የሚተወን አምላክ አይደለም። ያዕቆብም ይህንን ቢልም እግዚአብሔር ቃሉን የሚተው አምላክ አይደለም። በዚያችም ሌሊት ከዚያው አደረ። ከያዘውም ሁሉ ለወንድሙ ለኤሳው እጅ መንሻን አወጣ። 200 እንስት ፍየሎች፣ 20 የፍየል አውራዎች፣ 200 የእንስት በጎች፣ 20 የበግ አውራዎችንም፣ 30 የሚያጠቡ ግመሎች ከግልገሎቹ ጋር 40 ላም፣ 10 በሬ፣ 20 እንስት አህያ፣ 10ም የአህያ ግልገሎች መንጎችን በየወገኑ ከፍሎ በባሪያዎቹ እጅ አደረጋቸው። ባሪያዎቹንም በፊት እለፉ፣ መንጋውን መንጋውንም አራርቁ አለ። የፊተኛውንም እንዲህ ብሎ አዘዘ፣ ወንድሜ ኤሳው ያገኘህ እንደሆነ አንተ የማን ነህ? ወዴትስ ትሄዳለህ? በፊት ያለው ይህስ የማን ነው ብሎ የጠየቀህም እንደሆነ በዚያን ጊዜ አንተ ለጌታዬ ለኤሳው እጅ መንሻ የሰደደው የባሪያ ያዕቆብ ነው፣ እርሱም ደግሞ እነሆ ከኋላችን ነው በለው። እንዲሁም ሁለተኛውን ሦስተኛውን ከመንጎች በኋላ የሚሄዱትን ሁሉ እንዲሁ ብሎ አዘዘ። ኤሳውን ባገኛችሁ ጊዜ ይህንኑ ነገር ንገሩት፣ እንዲህም በሉት፣ እኔ ባሪያ ያዕቆብ ከኋላችን ነው፣ በፊቴ በሚሄደው እጅ መንሻ እታረቀዋለሁ። ከዚያም በኋላ ምናልባት ይራራልኛል፣ ፊቱንም አያለሁ ብሏልና። እጅ መንሻው ከእርሱ ቀድሞ አለፈ። እርሱ ግን በዚያች ሌሊት በሰፈር አደረ። በዛች ሌሊትም ተነሳ፣ ሁለቱ ሚስቶቹን፣ ሁለቱም ባሪያዎቹን፣ 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ፣ ወሰዳቸውም። ወንዙንም አሻገራቸው፣ ከብቱን ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹሉዳ ነካው። የያዕቆብም የጭኑ ሹሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ ቀላልቷልና ልቀቀኝ አለ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። አያችሁ ወገኖች፣ እግዚአብሔር ያዕቆብን ምን ያህል እንደወደደው አስተውሉ። በግልጽ መላእክቶቹን በፊቱ ሰዶ እንዲገናኙት አድርጓል። ዛሬ ደግሞ በፍርሃቱ ሰዓት ሌሊት ከመልአኩ ጋር ትግል እንዲገጥም አደረገው። እስኪነጋ ድረስ ታገለ። ሰው በእርግጥ እግዚአብሔርን ያሸንፋል ማለት አይደለም። ነገር ግን የያዕቆብ እምነት፣ የያዕቆብ ልበ ንጽሕና፣ የያዕቆብ ደግነት፣ የያዕቆብ መልካምነት እግዚአብሔርን በመውደዱ በፍቅር እግዚአብሔርን አሸነፈ። እግዚአብሔርንም አሸንፈሃል፣ ከሰውም ታግለህ አሸንፈሃል አለ። ከኤሳው ታግሏል፣ ከላባ ታግሏል። ከእነዚህ ሁሉ አሸንፎ ነው የወጣው ያዕቆብ። ስለዚህ ስምህን እስራኤል ብሎ ሰየመለት። ያዕቆብ የሚለውን ስም ተወና ስምህ ከእንግዲህ እስራኤል ይባላል አለው። እርሱም ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃል ሲለው፣ ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዚያም ቦታ ስም ጵኒኤል ብሎ ጠራው። ጵኒኤልንም ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር። ስለዚህም የእስራኤል ልጆች እስከ ዛሬ ድረስ የወርችን ሹሉዳ አይበሉም፣ የያዕቆብን ጭን ይዞ የወርች ሹሉዳ አደንዝዟልና።
ያዕቆብም ዓይኑን አነሳ፣ እነሆም ኤሳውን ሲመጣ አየው። ከእርሱም ጋር 400 ሰዎች ነበሩ። ልጆቹንም ከፍሎ ወደ ልያና ወደ ራሔል ወደ ሁለቱም ባሪያዎቹ አደረጋቸው። ባሪያዎችና ልጆቻቸውንም በፊት አደረገ። ልያንና ልጇንም በኋለኛው ስፍራ፣ ራሔልና ዮሴፍንም ከሁሉ በኋላ አደረገ። እርሱም በፊታቸው አለፈ። ወደ ወንድሙ እስኪደርስ ድረስ ወደ ምድር 7 ጊዜ ሰገደ። ኤሳውም ሊገናኘው ሮጠ፣ አንገቱንም አቅፎ ሳመው፣ ተላቀሱም። ዓይኑንም አነሳና ሴቶች ልጆቹን አየ፣ እንዲህም አለ፣ እነዚህ ምኖች ናቸው? እርሱም እግዚአብሔር ለእኔ ለባሪያህ የሰጠኝ ልጆች ናቸው አለ። ሴቶች ባሪያዎቹም ከልጆቻቸው ጋር ቀርበው ሰገዱ። ደግሞም ልያና ልጇ ቀርበው ሰገዱ። ከዚያም በኋላ ዮሴፍና ራሔል ቀርበው ሰገዱ። እርሱም ያገኘሁት ይህ ሰራዊት ሁሉ ምንህ ነው አለ። እርሱም በጌታዬ ፊት ሞገስን አገኝ ዘንድ ነው አለ። ኤሳውም ለእኔ ብዙ አለኝ ወንድሜ ሆይ፣ ያንተ ለአንተ ይሁን አለ። ያዕቆብም አለ፣ እንደዚህ አይደለም፣ ነገር ግን በፊትህ ሞገስን አግኝቼ እንደሆኑ እጅ መንሻዬን ተቀበለኝ፣ የእግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነትም ተቀብለኸኛልና። ይህችንም ያመጣሁልን በረከቴን ተቀበል፣ እግዚአብሔር በቸርነት ሰጥቶኛልና ለእኔም ብዙ አለኝና። እስኪቀበለውም ድረስ ዘበዘበው። እርሱም ተነሳና እንሂድ፣ እኔም በፊትህ እሄዳለሁ አለ። እርሱም አለው፣ ጌታዬ ሆይ ልጆቼ ደካሞች እንደሆኑ ታውቃለህ። በጎችም ላሞችም ግልገሎቻቸውን ያጠባሉ። ሰዎችም አንድ ቀን በችኮላ የነዷቸው እንደሆነ ከብቶች ሁሉ ይሞታሉ። ጌታዬ ከባሪያው ፊት ቀድሞ ይለፍ፣ እኔም ወደ ሴይር ከጌታዬ ዘንድ እስክደርስ ድረስ ከፊቴ ባሉት በእንስሳቱ እርምጃና በሕፃናቱ እርምጃ መጠን በዝግታ እከተላለሁ። ኤሳውም ከእኔ ጋር ካሉት ሰዎች ከፍዬ ልተውልህን አለ። እርሱም ይህ ለምንድር ነው? በጌታዬ ዘንድ ሞገስን ማግኘት ይበቃኛል አለ። ኤሳውም በዚያን ቀን ወደ ሴይር መንገዱን ተመለሰ። ያዕቆብ ግን ወደ ሱኮት ሄደ ይላል። እንግዲህ እግዚአብሔር ሰው ብልህ ነው። እግዚአብሔር አእምሮንም የሰጠው ሰው ነው ያዕቆብ። ወንድሙ ኃይለኛ ክፉ ሰው ነበር። ነገር ግን ምን አይነት ጥበብ እንደተጠቀመ ወገኖች አያችሁ። ስጦታ አስቀድሞ ላከ፣ ብዙ ባሪያዎች ላከ። እንዲያከብሩት፣ እንዲያሞግሱት፣ እንዲያወድሱት አደረገ። የቀረበውንም ስጦታ ሁሉ በፊቱ አሳለፉ። ልቡ እንዲራራ ማለት ነው። ግን ሁሉ አደረገ። ገና ሳይደርስም ባጠገቡ 7 ጊዜ ነው መሬት እየወደቀ የሰገደው። ልጆቹንም ሚስቱንም ሁሉ እንዲሰግዱ ነው ያደረገው። አልቻለም። የስጋው ቁራጭ ነው፣ መንታ ናቸው። ተከታትለው ነው ተወልደው የወጡት። ስለዚህ ኤሳው ምንም ምንም ቢሆን ጨካኝ ቢሆን በወንድሙ ሊጨክን አልቻለም። ስለዚህ አቅፎት አለቀሰ፣ ሳመው። በፍቅር የማይሸነፍ ነገር የለም ወገኖች። ከያዕቆብ ተማሩ። ብልህነት፣ ማስተዋል፣ ፍቅር፣ እነዚህ ሁሉ አንድ ላይ ተቀናጅተው ሲጓዙ ሰውን ማሸነፍ ይቻላል። የከፋውንም ሰው ማሸነፍ ይቻላል። ክፉንም ሰው ማሸነፍ ይቻላል በቅንነት፣ በፍቅር። ይሄ ትልቅ ትምህርት ይሆናችሁ። በዚያም ቤት ሰራ፣ ለከብቶቹም ዳሶች አደረገ። ስለዚህ የዚያን ቦታ ስም ሱኮት ብሎ ጠራው። ያዕቆብም ከሁለት ወንዞች መካከል በተመለሰ ጊዜ በከነዓን ምድር ወዳለች ወደ ሴኬም ከተማ በደህንነት መጣ። በከተማውም ፊት ሰፈረ። ድንኳኑን ተክሎበት የነበረውንም የእርሻውን ክፍል ከሴኬም አባት ከኤሞር ልጆች በ100 በጎች ገዛው። በዚያም መሠዊያውን አቆመ። ያንም ኤል ኤሎሄ እስራኤል ብሎ ጠራው። እንግዲህ ወገኖቼ ያዕቆብ እዚህ ደረጃ ደረሰ። ስፍራንም አደላደለ፣ ተቀመጠ። ለያዕቆብ የወለደችለት የልያ ልጅ ዲናም የዚያን አገር ሴቶች ልጆችን ለማየት ወጣች። የአገሩ አለቃ የኤዊያዊ ሰው የኤሞር ልጅ ሴኬም አያት፣ ወሰዳትም፣ ከእርሷ ጋር ተኛ፣ አስነወራትም። ልቡናውም በያዕቆብ ልጅ በዲና ፍቅር ተነደፈ። እቺ ብላቴና እንግዲህ ወገኖቼ ልጆችን በአግባቡ መያዝ አግባብ ነው። ልጆች በተለይ ወጣቶች ሴቶች በቀላሉ ለጉዳት የሚጋለጡ መሆኑን ከዚች ከዲና መማር ትችላላችሁ። ብዙውን በዚህ ዘመን ልጆቻችንን ባለመያዝ ብዙ አደጋ ውስጥ ልጆቻችን ሲወድቁ እናያለን። ባለመጠንቀቅ ማለት ነው። የሆነ ሆኖ ከዚህ የምንማረው ልጆችን በአግባብ የመያዝን ባህል እንድናዳብር ነው። ወደ ምዕራፍ 35 እንለፍና እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ አለው። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከእኔ ጋር ለነበረው ለእግዚአብሔር መሠዊያውን አደርጋለሁ። አያችሁ፣ ከዚህ ምንድን ነው የምትማሩት? ያዕቆብ እውነትም አስተዋይ ሰው ነው። ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶች አማልክትን ከመካከላችሁ አስወግዱ። አምልኮ ባዕድን፣ ተንኮልን፣ ክፋትን፣ ጣዖትን፣ ትብታብን፣ እነዚህን ሁሉ ዛሬ በዚህ ዘመን ክርስቲያንን እያልን ነገር ግን የተለያዩ አማልክትን ያነገስን፣ ትብታብን፣ ኮከብ ቆጠራን፣ ጥንቆላን፣ መተትን፣ እነዚህን ሁሉ ያነገስን በውስጣችን ይህንን ክፋት ሞልተን በእግዚአብሔር ቤት በድፍረት የምንገባ፣ ልብ በሉ። እነዚህን ከውስጣችን ማስወገድ ይገባናል። በትዕቢት፣ በእውቀት፣ በጥበብ፣ በሀብት መመካት፣ ሀብታችሁን፣ እውቀታችሁን፣ ጥበባችሁን ማምለክ፣ እነዚህ ሁሉ አማልክት ናቸው። እነዚህን ሁሉ ልታውቁና ልትረዱ ይገባል። ከዚህ ስህተት ልትማሩ ይገባል። ያዕቆብ አዘወትሮና ደግሞ ደጋግሞ ቤተሰቡን ሲያስጠነቅቅ የነበረው ይህንን ነው። ይህንን እንዳያደርጉ እንዲጠነቀቁ፣ ምክርን እንዲሰሙ ነበር የነገራቸው። ምክንያቱም ወደ እግዚአብሔር ፊት ሲቀርብ የሚመጣውን አደጋ ያውቀዋል። በስህተት ከገፋ፣ በጥፋት ከገፋ እግዚአብሔር እንደሚቀየመው ያውቃል። ያ እንዳይደገም፣ ያ ነገር እንዳይሆን ደግሞ ይጠነቀቃል። ንጹሐን ሁኑ ነው ያላቸው። ልብሳችሁንም ለውጡ። ቀድሞ የለበሱትን የነውር ልብስ፣ ቀድሞ በአማልክት ፊት ይጠቀሙበት የነበረውን አማልክቶቻቸውንም ልብሶቻቸውንም ሁሌም የሚጠቀሙበትን በነውር የተለወሰውን ሁሉ አስወግዱ፣ ሕሊናችሁን አጽዱ ማለት ነው። በዚህ ዘመንም እኛ ልናደርግ የሚገባን ይህንን ነው። ከውስጣችን ያለው ማንኛውንም ነገር፣ ክፉ ነገር ሁሉ ልናስወግድ ይገባል። ዛሬ በእግዚአብሔር ፊት ቆመን በቅድስና ከሌለን፣ እግዚአብሔር ከሚጠላው ነገሮች ጋር ተተጣበቅን፣ እሱንም ቅር የምናሰኝ ሰዎች ከሆንን እግዚአብሔር ያዝንብናል፣ ከእግዚአብሔርም እንቆረጣለን። በንስሐ መመለስ አለብን። ንጹሐን ሁኑ ልብሳችሁንም ለውጡ ያለው ያ ነው። ዛሬ እኛ ደግሞ ልባችንን ነው ማንጻት ያለብን። ሕሊናችንን ነው ንጹሕ ማድረግ ያለብን። የፈጠርነውን፣ የፈጸምነውን፣ ያደረግነውን ክፋት፣ ተንኮል፣ መጥፎ ነገር ሁሉ በንስሐ ማስወገድ ይገባናል። ከዛ በኋላ ነው ወደ ቤቴል እንውጣ ያለው ያዕቆብ። ይህ ሁሉ ከሆነ በኋላ ነው ወደ ቤተ ክርስቲያን መሄድ የሚቻለው። ወደ ቤቴል እንውጣ ይህን ሁሉ ካደረግን በኋላ ያለው ለዚህ ነው። በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ ያለው ለዚህ ነው። ያዕቆብ በቅድስና ሊቀርብ፣ ሊያመሰግን፣ ውለታውን በምስጋና ሊመልስ፣ ያን ሁሉ መከራ ያሳለፈውን አምላክ፣ ያልተለየውን አምላክ፣ የባረከውን አምላክ፣ የወደደውን አምላክ በቅድስና በንጽህና ከነ ቤተሰቡ ለመቅረብ ስለፈለገ ነው ያዕቆብ ይህን ምክር ለቤተሰቦቹ የሰጠው። ዛሬም ከዚህ ምንድን ነው የምትማሩት ወገኖቼ? አዎን፣ ወደ እግዚአብሔር ፊት ስትቀርቡ በትሕትና ቅረቡ። እኔ ምንም ነኝ፣ እኔ በደልኩ፣ እኔ ያሳዘንኩ እንጂ ያለው ያዕቆብ ትሁት ነው። እናንተም እንዲህ ነው መሆን ያለባችሁ፣ ትሁት፣ ቅን። ላጠፋችሁት ለበደላችሁት በደል ሁሉ ንስሐ ግቡ፣ እግዚአብሔርን ይቅርታ ጠይቁ። ወደ ቤተ ክርስቲያን ስትሄዱ ከልባችሁ ተጸጽታችሁ በፊቱ ወድቃችሁ ይቅርታውን ጠይቃችሁ አመስግናችሁ ትሂዱ። ቀድማችሁ ራሳችሁን በንስሐ ነጻ አድርጉ አለ ያዕቆብ። በእጃችሁ ያሉትንም እንግዶችን አማልክት ሁሉ በጆሮአችሁም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ወገኖች እንዲህ ነው። ክፋትን፣ ተንኮልን፣ አምልኮ ባዕድን፣ ጥፋትን ሁሉ ከልባችሁ ውልቅ አድርጋችሁ አውጥታችሁ በእግዚአብሔር ፊት ወደ ምድር ወደ ትቢያ ጥላችሁ ለአንዴና ለሁሌም ቅበሩት፣ ከላያችሁ ይወገድ። ያዕቆብ የሚያደርገው ይህንን ነው። ከቤተሰቦቹ ያለውን ሁሉ ለቃቅሞ የሚያስታቸውን ሁሉ ለቅሞ ቀበረው። ከዚያ በኋላ ነው ወደ እግዚአብሔር ፊት የቀረቡት። ተነስተውም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ላይ ወደቀ። አያችሁ፣ ንጹሕ ሕዝብ፣ በእግዚአብሔር ፊት በቅድስና የሚመላለስ ሕዝብ፣ ራሱን በንስሐ ያጸዳ ሕዝብ በዙሪያው ባስፈሪ ሁኔታ በዙሪያው ባሉ ከተሞች ሁሉ ፍርሃት ወደቀ። ለምን? እግዚአብሔር በዙሪያቸው ሆና፣ የእግዚአብሔር መላእክት በዙሪያቸው ሰፈሯ። የእግዚአብሔር ጸጋ ሸፈናቸው። የእግዚአብሔር ቸርነት ተከተላቸው። እኛም ዛሬ ይሄንን ነው ማድረግ ያለብን። ልክ በዚህ ምክር ከሄድን የእግዚአብሔር ቅዱሳን መላእክት በዙሪያችን ይሰፍራሉ። እግዚአብሔር ከኛ ጋር ነውና ዙሪያችንን ያሉ ከተሞች፣ ሕዝቦች፣ ባለስልጣን፣ የፈለገ ወታደር፣ የፈለገ ሰራዊት፣ ማንም በፊታችሁ ሊቆም አይችልም። እግዚአብሔር ከእናንተ ጋር ነው ያለው። ዙሪያችሁን በእሳት ነው የሚያጥረው እግዚአብሔር። ማን ነው በፊቱ የሚቆመው? ማንም። የያዕቆብንም ልጆች ለማሳደድ አልተከተሏቸውም። ማንም አልሞከረም። ያዕቆብም እርሱ ከእርሱ ጋርም የነበሩ ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ ወጡ። እርሷም ቤቴል ናት። በዚያም መሠዊያውን ሠራ። የዚያንም ቦታ ስም ኤል ቤቴል ብሎ ጠራው። እርሱ ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበርና። የርብቃ ሞግዚት ዲቦራም ሞተች። በቤቴልም ከአድባር ዛፍ በታች ተቀበረች። ስሙም አሎንባኩት ተብሎ ተጠራ። እግዚአብሔርም ለያዕቆብ ከሁለት ወንዞች መካከል ከሶርያ ከተመለሰ በኋላ እንደገና ተገለጠለት፣ ባረከው። አያችሁ፣ እንደ ያዕቆብ ዕድለኛ አለ? ስንት ጊዜ ተገለጠ እግዚአብሔር ለያዕቆብ፣ ስንቴ ባረከው። አባቱ ባረከው፣ እናቱ ወደደችው፣ ባረከችው። እግዚአብሔር በደረሰበት ባደረበት በዋለበት ሁሉ ባረከው። እግዚአብሔርም ስምህ ያዕቆብ ነው፣ ከእንግዲህም ወዲህ ስምህ ያዕቆብ ተብሎ አይጠራ፣ ስምህ እስራኤል ይባል እንጂ አለ። ስሙንም እስራኤል ብሎ ጠራው። እግዚአብሔርም አለው፣ ሁሉን ቻይ አምላክ እኔ ነኝ፣ ብዛ ተባዛም፣ ሕዝብና የአሕዛብ ማኅበር ካንተ ይሆናል፣ ነገሥታትም ከጉልበትህ ይወጣሉ። አያችሁ፣ የእግዚአብሔር ቃል ለአብርሃም የገባት ቃል ተመልሳ አሁንም መጣች። እግዚአብሔር የገባውን ቃል ይረሳል? ትውልድ ቢያልፍ አይረሳም። ለትውልድ ትውልድ ቃሉን ያስተላልፋል፣ ያሻግራል እንጂ እሱ አይረሳም። ለአብርሃምና ለይስሐቅም የሰጠኋትን ምድር ለአንተ እሰጣለሁ፣ ከአንተም በኋላ ለዘርህ ምድሪቱን እሰጣለሁ። እግዚአብሔርም ከእርሱ ጋር ከተነጋገረበት ስፍራ ወደ ላይ ወጣ። ያዕቆብም እግዚአብሔር ከእርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ። የመጠጥ መሥዋዕትንም በእርሱ ላይ አፈሰሰ፣ ዘይትንም አፈሰሰበት። ያዕቆብም እግዚአብሔር ከእርሱ ጋር የተነጋገረበትም ያን ቦታ ቤቴል ብሎ ጠራው። ወገኖች እንግዲህ ከይስሐቅ በይበልጥ በያዕቆብ ሕይወት ብዙ እንደምትማሩ እርግጠኛ ነኝ። ያዕቆብ እንደ አብርሃም ብዙ ውጣ ውረድ ያየ ሰው ነው።
በእርግጥ ይስሐቅም አልተቸገረም ማለት አይደለም። ጎልቶ ግን የሚታየው የያዕቆብ መከራ ይጎላል። ከቤተልም ተነሱ፣ ወደ ኤፍራታም ሊደርሱ ጥቂት ሲቀራቸው ራሔልን ምጥ ያዛት። በምጡም ተጨነቀች። ምጡም ባስጨነቃት ጊዜ አዋላጅቱ አትፍሪ፣ ይኸኛው ደግሞ ወንድ ልጅ ይሆንሻልና አለቻት። እርሷም ስትሞት ነፍሷ በምትወጣበት ጊዜ ስሙን ቤንኦኒ ብላ ጠራችው። አባቱ ግን ብንያም አለው። ራሔልም ሞተች፣ ወደ ኤፍራታ በምትወስድም መንገድ ተቀበረች። ወገኖቼ ራሔል ያዕቆብ በጣም ይወዳት ነበር። የመጀመሪያ ልጁን ዮሴፍን ወለደች። ይህኛውን ብንያምን ግን ስትወልድ በምጥ ምክንያት አለፈች። ራሔል አንድ ችግርም ነበረባት፣ ጉድለት ነበረባት። አስተውላችሁ ከሆነ የላባን የአባቷን ተራፊም ጣዖት ደብቃ ይዛ መጥታ ነበር። መንገዱን ሁሉ አሻግራለች። አባቷን መጥቶ ተከትሎ ፈትሾ ነበር። ደብቃው በበቅሎ በግመል ስር አስቀምጣ ኮርቻ ስር ደብቃ ይዛው ሄዳለች። እና ራሔል ከጣዖት ፍቅሯ ብዙም የተላቀቀች አትመስልም። ስለዚህ የዕድሜም ሁኔታ የሚያጥረው ወገኖቼ በዚህ ምክንያት ነው። አምልኮ ባዕድ፣ እነዚህ ነገሮች በጣም የሰውን ሕይወት የሚያሳጥሩ ምግባሮች ናቸው። ከልያ ማነው ከራሔል ሕይወት መማር አለብን። በእምነት ብትጸኑ፣ በቅድስና ብትመላለሱ፣ በአምልኮ ባዕድ፣ በትብታብ፣ በመተት፣ በተለያዩ ነገሮች ባትወድቁ፣ በንጽህና በእግዚአብሔር ብትታመኑ ዕድሜያችሁ አያጥርም። በሰዓቱ ነው ዕድሜያችሁን የምትጨርሳችሁ ነው ወደፊቱ የምትቀርቡት። እርሷም ቤተልሔም ናት። ያዕቆብም በመቃብሯ ላይ ሐውልት አቆመ። እርሱም እስከ ዛሬ የራሔል የመቃብሯ ሐውልት ነው። እስራኤልም ከዚያ ተነሳ፣ ድንኳኑንም ከጋዴር ግንብ በስተወዲያ ተከለ። እስራኤልም በዚያች አገር በተቀመጠ ጊዜ ሮቤል ሄደ፣ የአባቱንም ቁባት ባላን ተገናኘ። እስራኤልም ሰማ። ይሄ ደግሞ እንግዲህ እርጉም ልጅ ማለት ነው። የአባቱን ቁባት ወይም ባላ ማለት የራሔል ሰራተኛ የነበረች ናት፣ ግን ለያዕቆብ ልጅ የወለደች ናት። ያዕቆብም ልጆቹ 12 ናቸው። የልያ ልጆች የያዕቆብ በኩር ልጅ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን። የራሔል ልጆች ዮሴፍ፣ ብንያም። የራሔል ባሪያ የባላ ልጆችም ዳን፣ ንፍታሌም። የልያ ባሪያ የዘለፋ ልጆችም ጋድ፣ አሴር። እነዚህ በሁለት ወንዞች መካከል በሶርያ የተወለዱለት የያዕቆብ ልጆች ናቸው። ያዕቆብም ወደ አባቱ ወደ ይስሐቅ አብርሃምና ይስሐቅ እንግዶች ሆነው ወደ ተቀመጡባት ወደ መምሬ ወደ ቅሪያት አርባቅ እርሷም ኬብሮን ወደምትባለው መጣ። የይስሐቅም ዕድሜ 180 ዓመት ሆነ። ይስሐቅም ነፍሱን ሰጠ፣ ሞተም። ሸምግሎ ዕድሜንም ጠግቦ ወደ ወገኖቹ ተከማቸ። ልጆቹም ኤሳውና ያዕቆብ ቀበሩት። እንግዲህ ወገኖቼ ይህንን ስትመለከቱ የያዕቆብ ሕይወት እጅግ የሚገርም ነው። አባቱንም ደርሶ ለመቅበር በቃ። ይህ ደግሞ ትልቅ ዕድል ነው። አባቱ ይስሐቅ ያዕቆብ የደረሰበትን በረከት ያገኘውን ሁሉ ዘሮቹንም ልጆቹንም ተመለከተ። ከዚያ በኋላ ነው ነፍሱን የሰጠው። ያዕቆብም በአባቱ በስደት በኖረበት አገር በከነዓን ምድር ተቀመጠ። የያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎቹን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበረ። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆች ሁሉ ይልቅ ይወደው ነበር። እርሱ በሽምግልና የወለደው ነበርና በብዙ ኅብር ያጌጠችም ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ይልቅ እንዲወደው ባዩ ጊዜ ጠሉት።
በሰላም ይናገሩት ዘንድ አልቻሉ። ወገኖቼ እንግዲህ ያዕቆብ በስደቱም በመከራውም በጭንቁም ሰዓት ኑሮም ለመመስረት ወደ ላባ ቤት በሄደ ጊዜ ለራሔል ነበር ፍቅሩ። ከራሔል ደግሞ ያገኘውን የመጀመሪያ ልጁን ዮሴፍን ካሉት ልጆች ከ12ቱ ሁሉ አብዝቶ ይወድ ነበር። ልጁን የመጀመሪያ ልጁን ዮሴፍን ከራሔል ያገኘውን ሲያይ ራሔል ያስባል መሰለኝ እጅግ ይወደዋል። ይህ ልጅ ደግሞ በአባቱ ዘንድ የሚወደድ ለሱም የሚቀርብ በመሆኑ ወንድሞቹ የሚያጠፉትን ጥፋት፣ ስራቸውን፣ ክፋታቸውን ሁሉ ለአባቱ ይነግራል። ይህ ደግሞ እነሱን እጅግ እንዲጠሉት ነው ያደረጋቸው። አባትየውም ለሱ ያለውን ፍቅር ስላዩ በክፋት ነበር የሚመለከቱት። ይህ ሁሉ ሆኖ ሳለ ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት። በሕልሙ ምክንያት፣ ልብ በሉ፣ በሕልሙ ምክንያት ወንድሞቹ ጠሉት። እርሱም አላቸው፣ እኔ ያለሙትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶች በዙሪያው ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይህን አሉት። እንደገናም ስለ ሕልሙና ስለ ነገሩ ይልቁን ጠሉት፣ አብዝተው ጠሉት። ደግሞም ሌላ ሕልምን አለመ፣ ለወንድሞቹም ነገራቸው። እንዲህም አለ፣ እነሆ ደግሞ ሌላ ሕልምን አለሙ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሠጸው፣ እንዲህም አለው፣ ይህ ያለምኸው ሕልም ምንድር ነው? በውኑ እኔና እናትህ ወንድሞችም መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ነገሩን ይጠብቀው ነበር። አያችሁ፣ እነዛ ልጆች ወንድሞቹ ስለ ሕልምም ጠቀሜታ፣ ሕልም ከእግዚአብሔር የሚመጣም መናገሪያ ራእይ፣ በዚህ ሁሉ እግዚአብሔር ለሰው ልጅ የሚገናኝባቸው የሚናገርባቸው መንገዶች ናቸው። አባቱ ያዕቆብ ደግሞ የሚስጥር ጠንቅቆ ያውቃል። ልጁን ቢገስጽም በልቡ ግን ይህ ነገር አንድ ቀን ይፈጸማል ብሎ በማመን ይጠብቅ ነበር። እነዛ ግን ለክፋት ነው የወሰዱት፣ ለበጎነት አልወሰዱትም። ስለዚህ ወንድማቸውን ዮሴፍን እጅግ ጠሉት። እንግዲህ ይህንን በዚህ እንደምድምና በቀጣይ ዮሴፍ ምን ሕይወት ይገጥመው ይሆን? የት ይደርስ ይሆን? አባቱስ በልቡ ያኖረው ዮሴፍ ሕልም በምን መልክ ይከናወን ይሆን? እግዚአብሔር የተናገረውን እንዴት ይፈጽም ይሆን? እንዴትስ ያከናውን ይሆን? ይህም በልባችሁ አስቡና በቀጣይ ስለምንማረው ይህንን በደንብ እናያለን። እናንተም በልባችሁ በዛሬው ሰዓት ከእግዚአብሔር የሰማችሁትን ምስጢር ምናልባትም ለወንድሞቻችሁም ለወገኖቻችሁም የነገራችሁት በመንገራችሁም የተጠላችሁበት ሊሆን ይችላል፣ የተወደዳችሁበትም ሊሆን ይችላል። እግዚአብሔር ዘመኑን ጠብቆ ግን እንደሚፈጽም አትጠራጠሩ። ለማንኛውም ለዛሬ የያዕቆብን የሕይወት ውጣ ውረድ አይተናል። ከዚህ በኋላ የምናየው ደግሞ የዮሴፍን የሕይወት ውጣ ውረድና ያዕቆብን በዛ የሚያገኘውን ትርፍና ኪሳራውን እንመለከታለን ማለት ነው። እግዚአብሔር ይችን አጭር ትምህርት ስላስተማረን ከልብ አመሰግነዋለሁ። እናንተም ከዚህ ትምህርት ብዙ ነገር ትቀስማላችሁ፣ በልባችሁም ታሳድራላችሁ ብዬ ተስፋ አደርጋለሁ። ስለሰማችሁኝና ከልቦናችሁ ስላዳመጣችሁ እግዚአብሔር ይባርካችሁ። ድንግል በፍቅር ተሰብስባችሁ ትጠብቃችሁ። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር።
ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ